እባክሽ ነው title ኡ።
ደርሰሻል። አንድ ነው የቀረሽ።
ተይ እባክሽ።
ራስሽ ተይ እባክሽ።
እባክሽ ተረጂ።
አልረዳሽም ነበር።
እናታችሁ
Rec በዚህ ላደርግ ብዬ።
እኔ ፊት ላይ ሹፍራት አሁን ልዩ ነው።
አንተ ኧረ ወይኔ በስላሴ ኧረ ወይኔ።
እንዲህ ተወጠረውላ።
እኔ እንደዚህ ያደረኩት ነው ይመስላል። አንተ እንደዚህ ያደረከው፣ እኔ እንደዚህ ያደረኩት ነው ይመስላል። Bluetooth ይሄ old ስለሆነ እንዲሁም connect ያደርግልናል። አሪፍ ነው። ዋይፋይ እናጠፋለን። Bluetooth version ይሄ ወደ ኋላ ነው። Update አያደርግም ይሄ ስልክ። ሀሳቤ ገብቶሻል?
ግቢ ተይና ወሬሽ ነው ታስረጃለሽ እንዴ?
እንቶ ፈንቶ
ስለ ብሉቱዝ።
እሱ እኮ ነው አሁን እንትን ያለሽ።
እሺ የኩታ family ዎቻችን እንዴት ናችሁ? ዛሬም ተመልሰን መጥተናል። ዛሬ ይዘን የመጣ ነው ከቀናት በፊት በህይወት የተለየን በሞት የተለየን ተወዳጁ ድምፃዊ የማዲንጎ አፈወርቅ የእሱ መታሰቢያ የሚሆን ስራ ላይ ነው፣ የእሱ ስራዎች ላይ ነው react የምናደርገው። Reaction እንዴት ነው የሚሆነው? እኔ ይዣቸው የመጣኋቸው የተወሰኑ ሙዚቃዎች አሉ። የእሱ መግቢያዎቹን ትንሽ እንሰማለን። ከዛ በኋላ እነሱ የሚያውቋቸው ሙዚቃዎች ስም ይጠራሉ ማለት ነው። በዚህ መልኩ ነው react የምናደርገው።
አሞኝ ነኝ።
እቺ ምንም አታውቅም።
ተበልተኛለህ እባክህ።
እቺ ምንም ነገር ነው የማታውቀው።
አሞኝ
የራሷም ዘፈን ቢኖራት ምንም አታውቅም። እርሱን አጠራም። እቺ ትንሽ ትሞክራለች። ለማንኛውም እስኪ ምን ይመስላል የሚለውን አብረን እናያለን። እናንተም እንደተለመደው ቻናላችንን like፣ comment፣ share እና subscribe ማድረግ አትርሱ። የኩታ family እየሆናችሁ አሁን ወደ ማዲንጎ አፈወርቅ tribute ወደ ሆነው reaction ኣችን ነው የምንሄደው። ሰባት ሙዚቃ ብቻ ነው የምንሰራው።
እሺ።
ስለዚህ ሰባት ጥያቄ የሚጠየቁት ለመለየትም እንዲመች።
ሰባት ጥያቄዎች ማለት ነው። ተዘጋጀ።
ተዘጋጅቷል። ይድነቃቸው።
እስኪ ድምፅ ስጠው።
አባይ ወይስ ቬጋስ?
ነው።
እሺ።
አላውቀውም።
እሺ።
ቆይ ቆይ ትንሽ ይሂድ።
ይሄድልን ነገሩ።
እንደዚህ አድርገው።
ከአባይ ወይስ ቬጋስ ጋር ተመሳሳይ እሱ ነው።
ከሆነ ዘፈን ጋር ሌላ ጋር ይመሳሰላል፣ ግን መስሸመድጄ ነበር።
አባይ ወይስ ቬጋስ ነው? ተናገር እንጂ።
አዎ።
ከዛ በቃ ክፈተው።
አባይ ወይስ ቬጋስ ነው።
አዎ እኮ።
ይህ ፊልም አይተዋል?
አይቼዋለሁ። ስለዚህ ይድኔ 1 ለባዶ እየመራ ነው።
ሮቤል
ድምፁ እኮ ቴክኒክ በእናትህ ይችላሉ።
አሁን የምንሄደው በጣም ቆንጆ ወደ ሆነ ስራው ነው። ያ ቆንጆ የሆነ ስራው ብዙዎቻችን የምናውቀው ነው።
ወሬሽን ትተሽ ክፈችው።
ጆሮ ላደማሽ።
እሺ።
ለራሴ ነው የሚያክል። ቆይ ሂድ።
ይሄዳል፣ ችግር የለውም። ዝም እየሞከራችሁ አንዴ ስትሰሙት ነግሩኝ ነው እንዴ? ርዕሱን ነው እሺ የምትጠሩት። አሁን በቃ already ብሎታል እሱ።
መሄድ መሄድ ነው።
ባቡር ሂድ ሄድ ነው ሄድ ሄድ ነው አላለም?
ቆይ ቆይ፣ ያዘው።
በቃ ያዘው። አሁን pause አድርገው።
እሺ።
ወሎ መጀን።
በኢየሱስ።
ወሎ መጀን የሚል ዘፈን።
መሄድ ሲባል ወሎ ነው እንዴ ትዝ የሚል?
አዎ መንገዱ beat ኡ ምናምን።
አይ beat ኡ ምናምን መስሏል።
ደውላለኝ።
ደውላለኝ።
ደውላለኝ። አሪፍ ስራው ነው። በጣም ደስ የሚል ስራው ነው። ደውላለኝን እንሰማለን። እንደምንቻለው ደውላለኝ።
አንተ ይሄን ዘፈን ብዙም አላውቀውም። ሁለት ምናምን።
እንትኑን አውቀዋለሁ። አሁን ደውላ ላይ ምናምን የሚለውን part ስትሰማ
እሱን ስትሰማ ታውቀዋለህ። እንደምንቻለው።
ግን by the way notice እያደረጋችሁ ነው። በጣም ብዙ አርቲስቶች እያለቁ ነው።
አዎ።
ለዛውም በጣም በቃ አዎ ይሄ እንትን የሚባለው እድሜ ላይ።
በተመሳሳይ case ደግሞ። ሶስት ሰው ብቻ እንደዚህ አይነት case።
እሺ ዳዊት ነጋ አለ፣
ዳዊት ነጋ አለ፣ ታምራት አለ፣ ማዲንጎ አለ።
ማዲንጎ አለ። የእንትና እንኳን ያው ስትሮክ ነው።
ኢዮባ።
የኢዮብ።
አዎ። አይ እሱም ቆይቷልም እንጂ ደግሞ።
ስንት ዓመት ሆኖ ግን የኢዮብ?
3 ዓመት ነው።
ኧረ ያልፈዋል። ከዛ በላይ ሆኖ።
ከሞተ 2005 ነው የሞተው እኮ።
እግዚአብሔር ብዙ ነው አንተ።
እግዚአብሔር
3 ዓመት እላለሁ እንደ 2005 ማለት እኮ 5፣ 10፣ 9 ዓመት።
2005 ነሐሴ ነው የሞተው።
ለማንኛውም ይሄን ይመስላል።
እሺ
አንድ ይርኔ መልሷል።
አንድ አልመለስንም ሁለታችንም።
ቀጥሎ ያለውን ምንም አልመለሳችሁም።
ደውል አለኝ።
ደውላል
ደውል አለኝ ነው። እችን ከአንቺ ነው የምጠብቀው። አንቺ እስኪ እድል ስጪው።
በእናትህ በእናትህ እንዴት እንደምወድ ሁሌ ደግሞ ስናልፍ ስንሰማው ምናምን እነግርሃለሁ።
ከተለያየ ነው
ቴዲ አፍሮ ነው ግጥምና ዜማ።
ከተለያየ
ከተለያየን ምን አደርጋለሁ እችለዋለሁ። አብረን ባለን ጊዜ ብዙ አሳልፈን አይቆጨኝም። እኔ ደግሞ ይኸውልህ ሁሌ እልሃለሁ የአጎቴ ልጅ አለ፣ በፊት ሙዚቃ ምናምን ይሰራ ነበር። አሁን አስተማሪ ነው የቤተክርስቲያን። ዝም ብለህ classical ክፈት። ኤፍሬም ታምሩ 1997 አቀናባሪ ገሌ ገሌ አበበ ክው ነው የምለው። እግዚአብሔር ደግሞ ባለፈው አይቶ comment አድርጎናል። የዚህ በዓል የሰራ ነው እና
በጣም በጣም ወዶ በቃ ስራው አንዱ በስመ
ደግሞ አሁን ለእንትኑ ጊዜ በጣም እየተከፈተ ነበር የሆነ ግጥሙም ስለሚያስኬድ ነገር
አብ ይሄ አዎ በጣም ቴዲ ኤልያስ እና ማዲንጎ አንድ ላይ ስራ ሲሰሩ ሳለው።
አብዛኛው የኤልያስ መልካ ቅንብር ነው የማዲንጎ ዘፈኖች ራሱ።
አዎ
በዚህ time ይሄንን ዘፈን ባወጡበት time አብዛኛው ቅንብር የኤልያስ መልካ ነው።
ሁለተኛ አልበሙ ሙሉ የእሱ ነው።
ይሄን ያህል ከሰማን ይበቃናል።
ይበቃናል፣ እንሄዳለን።
የምር ግን በጣም ነው የሚያሳዝነው እውነት።
በጣም
ይሄን ዘፈን ስትሰማው ነው ደግሞ ሰው እንደዚህ በብዛት አይታችሁ ከሆነ አርቲስቶች ሲሞቱ ብዙ አሳልፈናል አይቆጨኝም፣ እኔ እሱ ይበቃኛል።
አብረን ባለን ጊዜ ምንድነው አብረን ባለን ጊዜ ብዙ አሳልፈ ነው። እንትኗን እቺን verse ኧን እየወሰዱ ይጽፏት ነበር።
አዎ
እና ብዙ ደግሞ አርቲስቶች ሲሞቱ ስለ ሞታቸው አስበውት የሚሆን ሳያስቡት ከሞቱ በኋላ እንድታዘን የሚያደርጉ የሚያገናኘው ነገር አይጠፋም።
የሚያገናኘው ያው ሙዚቀኛ ስትሆን እኮ ያው ከሰው ከብዙ እንትን ጋር የሚገናኝ ነገር ስለምትሰራ።
አዎ
አሁን የምንከፍተው ደግሞ በጣም old ነው።
by the way በጥላሁን ልደት ቀን ነው የሞተው ታውቃለህ? ጥላሁን መስከረም አዎ ጥላሁን አዎ ልደትና ሞት
መስከረም 17 ነው ልክ የተወለደው። በስመ አብ። አሁን ስንት ደረስን?
አዎ
ሶስት እንትን ብለናል። አንድ አንድ አላችሁ፣ አንድ አታችኋል።
እሺ
አሁን የምንከፍተው በጣም old ኡን ነው። ቪዲዮም አለው የቲቪ ስቱዲዮ ውስጥ ከኋላ አረንጓዴ ነገር ምናምን አድርጎ ነው የዘፈነው።
እሺ።
በጣም ደስ የሚል ዘፈን ነው። በእርግጠኝነት የምታውቀው ይሄ ሊያውቀው ይችላል። እንሰማዋለን።
እኔ አላውቀውም፣ እኔ አላውቀውም ጭራሽ።
ኧረ በስመ አብ ስትሰማው ግን ትደነግጣለህ።
ስያሜ ያጣሁላት አይ ስያሜ ያጣሁላት አይ
አንተ እሱ ዘፈን ነው። በስመ አብ
ስያሜ
በጣም በቃ የተወደደበት አንድ ዘፈኑ ያኔ
በጣም ደስ የሚል ዘፈኑ ነው። በኢየሱስ ስም
ስያሜ ያጣሁላት ማን ልበላት
ምን ልበላታ ስያሜ አጣሁላት።
ስያሜ ያጣሁላት
እንዴ!
አንተ ሊመታኝ ነው እንዴ? አጣሁላት
ካልተሳሳትኩ boss በ1991 የወጣ ከአልበሙ ላይ 90 89 ላይ ለአልበም አውጥቷል አሉ፣ ግን 91 ላይ ነው 89 እና 91 የሚል ሁለት source አይቼ ነው ይሄ ስያሜ ያጣሁላት የወጣበት ማለት ነው።
91 ነው
በጣም እኔ ጩጬ ሆኜ boss ትዝ ይለኛል ይሄ እንትን ቲቪ ላይ ሲሄድ
መቼ ነው የተወለደው? በስንት ነው? ስንት ዓመት ይሆነዋል ማዲንጎ?
በሰባ
በ70 ነው የተወለደው። 44 ዓመቱ።
44 ዓመቱ። አንድ ልጅ ነው ደግሞ ያለው።
አዎ
አንድ ልጅ
ለማንኛውም በጣም ደስ የሚሉ ዘፈኖች እንዳሉት እያያችሁ ነው አይደል? ስትሰሙት ነው።
እንዴ
እኔ ስሰበስብ ነው ያወቅኩት።
በደንብ
ታውቃለህ፣ በጣም ማንረሳቸው ዘፈኖች እንዳሉት ብዙ ሰው እንደውም የመጨረሻ አልበሙ ላይ ነው።
እኔ የማዲንጎ ዘፈኖች አላውቅም ብዬ ነበር መጀመሪያ ማለት ነው። ከዛ ግን ስትሰማቸው ይሄን ነው የሰራው እሱ ነው የእሱ ነው ትላለህ።
ይመጣላል ታዲያ እንዴ
አሁን ቀጥሎ የምከፍተው ዘፈን እንዴ እሱን የዘፈን እኔ ራሱ ሳወርደው እሱን የዘፈነው ብያለሁኝ።
እግዚአብሔር
የሌላ ሰው ነበር የሚመስለኝ፣ ሌላም ሰው ዘፍኖታል።
እስኪ እንስማው።
እሺ
ይሄን ይመስላል። አራት እስካሁን ሰምተናል።
አለቁ እያለቁ ነው።
በእርግጠኝነት ከአራቱም ውስጥ ያልወደዳችሁት አይኖርም።
የለም
በጣም ምርጥዬ ምርጥዬ
የሚታወቁ ዘፈኖች ናቸው እኮ እንደውም።
ታዲያ ምርጥ ምርጥ እኮ ነው እናቴ
ዘፈኖች ነው እንትን የሚለው። Anyway ይሄኛውን አሁን ብዙ ሰው ሰርቶታል፣ ግን ማዲንጎ መስራቱን እኔ personally አላውቅም ነበረ።
እስቲ ክፈች። ባቲ ነው አይ
ባቲም ነው ርዕሱ፣ ሌላም ርዕስም አለው።
ብርቱካኔ
ብርቱካን ያው ሎሚ ሎሚ በጣም ድምፁ ከሚደነቅበት እንትን እግዚአብሔር
ረጅም ጊዜ ወንድሙ ጅራ ነበር የሚመስለኝ። እግዚአብሔር ወንድሙ ጅራም አለው ይሄ ዘፈን።
እሱ ያስበል አላ
በጣም የድምፅ ቴክኒኩ ከሚደነቅባቸው ስራዎች አንዱ
ግን እውነትሽን ነው፣ የእሱ አይመስልም ይሄ ዘፈን።
እኔም የእሱ
አዎ
ይሄ ገና intro ላይ እኮ ማዲንጎ እንደሆነ color ኡ ያስታውቃል እኮ።
አይመስለኝም ነበረ።
እሱ እንዳለው ይሄ ብዙ ሰው ጋር አለ። በተለይ እቺ ብርቱካኔ ምናምን የምትለዋን part
ብዙ ሰው ሰርቶታል። ድምፁ የመጨረሻ የመጨረሻ quality የመጨረሻ አቅም እንዳለው የምታየው ዘፈን ላይ ነው።
እንደምን
የዚህ ትክክለኛው ርዕስ ባቲ መሰለኝ።
ባቲም አለው ሳወርደው ባቲም ይላል ብርቱካኔም ይላል።
ብርቱካኔም አዎ
ኧረ ባቲ ባቲ ይላል የሆነ ቦታ ላይ።
ግን በጣም ቆይተዋል። አሁን ይኸውልህ እንደ አዲስ እየሰማኋቸው ነው እንጂ በጣም ቆይተዋል። አሁን እነዚህ
አዎ ደግሞ አራተኛ አልበሙ እኮ almost 90% አልቋል እያሉ ነው።
ኧረ እባክህ
አንድ ዘፈኑ እኮ እነ ታማኝ ከፈቱት እንትን ላይ በጣም የሚያስለቅስ ዘፈን
ምን
እግዚአብሔርን
መድኃኒዓለም ጨርሶ አራተኛ አልበሙ እኮ አልቋል።
ጨርሶ ነበር እንደውም አይደል? ሰማኸው? ተከፍቶ ሰማኸው?
አሁን እነ ታማኝ አሜሪካ አንድ ሰው ልኮላቸው አንድ ዘፈን ከፍተው
okay።
ደግሞ በጣም የሚገርመኝ በቃ ዮብም ጨርሶ ወጥቷል። የወጣ ታምራት ብቻ ነው። ሚካያም እንደዚህ ጨርሳ ወጥቷል።
የእንትና የኢዮብ እንደውም ብዙ አላለቀም ነበር።
ሀጫሉ ወጥቷል።
የኢዮብ ብዙ አላለቀ።
ያስታውቅ ነበር እንዳላለቀ ያስታውቅ ነበር
አዎ
ሴት ገብታ የጨረሰችው አለ።
አልበሙ።
ሌላ እሱ ግጥምም ያልጨረሰው አለ ደግሞ
አዎ አዎ
እሷ ዘፈነውን አላለቀላት።
እሷ ያላለቀች አለች። ስንት ደረስን? አምስት።
አምስት ነው አራት አምስት
አምስተኛችን ነው። ለማንኛውም በጣም በጣም እውነት ነው የምር ብዙ መስራት በሚችልበት እድሜው ነው
በጣም ማለት ገና ነው።
በጣም
እንዴ። ያው በዛ ላይ ደግሞ እንዳለው አቅም አልሰራም ሙዚቃ ብዙ ዘፈን ብዙ እንትን አልሰራም።
በጣም ገና 40 ምናምን በጣም ገና ነው። አዎ
ሌላ በጣም እስኪ ትንሽ ፈገግ ካስባለን በሚል ይዘን ነው የመጣ ነው። እቺ ዘፈን ነች፣ እንስማት።
ማህሌት ማህሌት ማህሌት
እኔ አላውቀውም ይሄንን ነው
ማህሌት
ማህሌት ነው።
ማህሌት ነው title ኡ ነው።
አዎ
Okay ለምንድን ነው ያሳቀን ያልሽው አንቺ?
አንቺ ምን ታውቃት የለ
አንተ አይ ደግሞ እኔ እንትኑን ታውቀዋለህ ብዬ አዎ ይዘህ መጥተሃል።
ምን ቅድምም ሲጠይቅ ነበር ይዘው መጥተዋል።
እኔ እኮ ነው ቅራት ነው ቀድሞ
ለዛ ነው እኮ እኔ ደግሞ አንቺ ቀድመሽ ርዕሱን ትጠሪያለሽ ብዬ ነው።
ኧረ እኔ አላወቅም።
ዜማ ዜማ
በጣም አንድ የምወድለት ዘፈን
የዛን ሰሞን ይሄን ነበር አዎ ነግሮኝ ነበር ሲያዳምጥ የነበረው።
አዎ
ዜማ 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 ግጥሙም ዜማው በጣም ደስ ይላል።
ግማታ
ማርያምን
ይሄ የቆየ ነው ወይስ የቅርብ ጊዜ አልበሞች ውስጥ?
አይ ቆየት ያለ
አሁን ይሄን ጭራሽ ሰምቼው እንደማላውቅ ታውቃለህ።
እግዚአብሔር
እስቲ ቆይ ማህሌት የሚልበት part ነው እስቲ ምን
አስታውሰዋለሁ።
እሱን part ሰምተን ነው እናንተ ድምጽ ግን
አሁን በሱ የመጨረሻ እኮ
ምን ያህል እንትን እንደሚል ምናምን እያለ ነበር። እንደ ድንገት ያን interview ከፍቼ እያየሁት ነበር የሰይፉንና በእኛ ጊዜ የሚወጡ ሰዎች ምን ያህል ተቸግረው የሚደርሱበት ማለት ዝም ብሎ እንዳልተመጣ ገብቷል።
አዎ
ብዙ ነገር አሳልፈው ብዙ ነገር ተፈትነው እዛ እንደደረሱ ምናምን ሲያወራ ነበር።
ታዲያ
አሁን አንተ እነዚህ ጊዜ ለዛ እኮ የማትረሳውም ነገር በጣም በቃ ይኸውልሽ
አላውቀውም። አይ
ማህሌት ማህሌት ገብቶሃል። ማህሌት እና የመሌት ሲል ሌሊት አይደለም የሚቆመው ማህሌት ያው
ሌሊት ነው የሚቆመው ማለት
እሺ። ስለዚህ ይሄኛው ስንተኛ ጥያቄ?
ይሄ ስድስተኛችን ነው።
ስድስተኛ final
Okay 3-2 3-2።
በብዙ እየተመራሽ 3-2 ነው።
አዎ አንድ አልመለሰም፣ ሁለት መለስኩ፣ ሶስት መለስ።
አንድ አጣችሁ። ለአንቺ ልምጣልሽ ነው ላሳይሽ እራሱ
አይ አዎ አሳይ፣ በእናትሽ እኩል እንውጣ፣ አሳይ።
ወደ ሰባተኛው ነው የምንሄደው። አሁን እናንተ ባታውቁት ጥሩ ነው።
እንዴት ማቢያውቀው ነው ታዲያ?
አይ ሁለታችሁም ባታውቁት ለተመልካች ፍርዱን ለተመልካች የሚባለውን ዘፈን ነው ክፍት።
ለተመልካችም
እኔ ካወቅኩት ምልስ ነው የማደርገው።
እኔ አልምርም
እሺ አላረቅባችሁ ግድ የለም
ሞኙ ልቤ
አይደል
ትዝታ አይደለም? በትዝታ ትዝታ ነው።
ከሆነ ከብዙ ዘፈኖች ጋር ስለሚቀላቀል ነው።
አይደል
ስሙት።
መልሰው እስኪ ከ intro አራቋለሁ በእናትህ።
በትዝታ ይሄ ትዝታ አይደለም?
ዜማውም ትተሽ እያለ ይሄዳል።
ትዝታ ነው ሰው ይሄ ዘፈን
አይደለም
ትዝታ አይደለም ርዕሱ ጀነሩ ነው ትዝታ።
እርግጠኛ ነህ? Title ኡን
ቦስ መልሽ እስኪ ቃሉን እንዳይጠራው
የጥራው እንደ ጥሩ ነው።
ተው።
ይሄ እንሰማዋለን እስከሚላት ድረስ ቦታዋን
አዎ ይጥራው፣ ምንም ስማ፣ እስከዛ መልስ።
በጣም ከብዙ ዘፈኖች ጋር ግን በጣም ይሄድብሃል እሱ ከሚሰራቸው ጋርና ለዛ ነው
በትዝታ ትዝታ ነው ይሄ title
እኮ
ትዝታ አይደለም
ኡ።
title ኡ አይደለም አይደለም።
እግዚአብሔር
title ኡ አይደለም ስማው ይለዋል ራሱ። አልበላም አልጠጣም
አሁን ቀጥሎ ነው የሚጠራው title ኡ። Pause አድርገው
ቶ pause በቃ መልስ።
በእናትህ።
ሰላሜን አንቺን
እኔ ትዝታ ነበር የማውቀው።
ጠዋት ማታ ነው በእናትህ።
ይጠራታል ራሱ ይላታል።
እንዳያሳብደኝ።
እባክሽ።
አንቺ
እባክሽ ነው፣ እባክሽ ነው title ኡ።
ደርሰሻል። አንድ ነው የቀረሽ።
ተይ እባክሽ።
ራስሽ ተይ እባክሽ።
እኔ
እንዴ!
እባክሽ ተረጂ።
አልረዳሽም መባል።
እናታችሁ ነው። ኧረ ተይ እባክሽ አልኳት፣ እምቢ አለች። ተረጂኝ አልኳት።
አንቺ ራሱ እስካሁን አልመጣም እኮ።
ቆይ ስማ፣ አሁን ይለዋል ራሱ ይላታል። ለዛ ነው ይላታል ስለሚላት ነው። እዚህ ላይ ያለ ስሙም ራሱ ችግር ነው፣ አታስቢ።
እኔ ትዝታ እንደሆነ ነው።
እባክሽ ታረቂኝ። ተረጂኝ ያልኩት እኔ። ተረጂኝ ያልኩት አያ።
እባክሽ ታረቂ።
እባክሽ ተረጂኝ ያልኩት እኔ ደግሞ።
አንጀት የሚበላ ዘፈን ነው።
ያው እኮ ስትረዳ ነው የምትታረቅ ግን ቺኳ እኮ።
በጣም ይሄን ዘፈን አሁን በደንብ ነው።
አይ እኔ ተረድቼ ችግር የለም በቃ ተመልካች ፊት ነው አልረዳሽም ያልኩሽ።
ያው ነው። ወይኔ ዋዲ።
ለማንኛውም እነዚህን ይመስላሉ። ብዙ አሉ by the way፣ ያው እኛ ዝም ብለን time ም limit ስላለ ምናምን ነው እንጂ 3-2።
እንዴ በጣም በጣም ያናድዳል።
ሁለቱ አልተመለሰም። ብዙ አሉ by በጣም።
ገብቷል።
እና እንዴት ነው?
ያበደ ነው። ያበደ ነው።
ግን
ግን በቃ ያው እኛ እንደ ፕሮግራም እንስራው ብለን ነው እንጂ like ብዙ የሚባልለት ሰው ነው።
አቅሙን አላያችሁበትም?
አሁን እኛ እዚህ ጋር ቁጭ ብለን በምን አይነት አድርገን ስለሱ መስራት እንችላለን ስንል ያው ከዚህ በፊትም የጋሽ አለማየሁ እሸቴን ስንሰራ በጥያቄና መልስ ነበረ።
አለማየሁ
So ደስ ይላል፣ ሰውም ይመልሳል። ለዛ ነው እንጂ ብዙ የምትልለት ነገር አለ።
በጣም።
ገብቶሃል?
ምን ያህል እናውቀዋለን የሚለውንም ለማየት
ያሳዝናል። አዎ።
ምን ምን ሰርቷል ለማስታወስም አንዳንዴ ሰው ሲያልፍ አይደለ ስራዎቹ መለስ ብለህ እንትን የምትለው። ብዙ አሉት፣ ብዙ ያሳደገን፣ ብዙ ያደኩባቸው ዘፈኖች አሉት። እኔ ስፈልግ ያገኘሁት ያወቅኩት።
ደግሞ በእኛ እድሜ በቃ በደንብ የምትሰማ በሙዚቃ ስትጀምር የምታዳምጣቸው ከነበሩ አርቲስቶች ውስጥ እሱ አለ፣ ጎሳዬ አለ። በቃ የዛን ሰሞን ያው ቴዲ እንዳለ ሆኖ ምናምን ላፎንቴኖች አሉ።
ላፎንቴኖች ምናምን በቃ የእነሱ ጀማ።
አዎ በቃ።
ለማንኛውም በጣም በጣም የሚወደድ፣ በጣም የሚደነቅ፣ ብዙ ወዳጅ ያለው አርቲስት ነበረ። ሞት እንግዲህ ምንም ማድረግ አይቻልም። በጣም ያሳዝናል። እኛም እሱን ለማስታወስ፣ እሱን ለማሰብ tribute ለእሱ tribute ይሆናል ብለን ያዘጋጀነው የ reaction ዝግጅት ነበር ዛሬ። እናንተስ ከሰባቱ ዘፈኖች ስንቶቹን አወቃችሁ? እስኪ ቁጭ ቁጭ አድርጉልን ከስር። ሌሎችም ደግሞ በጣም ከዚህ በላይ ደግሞ እሱ ይታወስበታል የምትሏቸውም ካሉ እነሱንም comment አድርጉልን። የዛሬ የ reaction ቪዲዮአችን ማዲንጎ አፈወርቅ ላይ የነበረው ይህን ይመስል ነበረ። የእሱ ስራዎች ላይ የነበሩት reaction ቪዲዮአችን ይህን ይመስል ነበር።
እንዳልሽው ብዙ ብዙ ዘፈኖች አሉት።
ብዙ አሉት። እኛ መርጠን ነው ሰባት የሰዓት ጉዳይ አለ።
By the way ሳትዘጊ ማለት ነው። በጣም በቃ መናገር የምፈልገው የቴክኒክ ችሎታው even ካለው ችሎታ እንዳለው ችሎታ እንዲሁም አልተነገረለትም። የሆነ ጊዜ ባለሙያዎችም ሲያወሩ even የባል ፕሮግራም ላይ እናረጋኝ እነ ጸጋዬ ሲያወሩ ምናምን በቃ የቴክኒኩ እጅግ በጣም አሁን ካሉ ዘፋኞች even Idol ላይ አይተሽ ከሆነ ብዙዎች የሚፈተኑበትም አብዛኞቹ የሚወድቁበት የእሱን ዘፈን ሲሰጣቸው ነው።
ሰርጸ ቀብሩ ላይ ምን አለ መሰለህ፣ እንተ እኛ ሄደን ነበር እና ሰርጸ ሲያወራ የእሱ ዘፈኖች አለ Idol ላይ ልክ እንዳልሽ ይመጣሉ በሱ እና በሱ ልክ ካልሆኑ እንጥላቸዋለን አለ። የእሱን ይዘው ይመጣ ብዙዎቹ የትዝታ ምናምን ስለሆነ ትዝታ ስለሚሉ ይዘው ይመጡና እንጥላቸዋለን እና መለኪያም ጭምር ነበር አለ።
መለኪያ።
መለኪያ እንደ መለኪያም ነበር የምናየው ምናምን ብሏል። እና anyway በጣም የሚያሳዝን ነው።
ትልቅ ቦታ የተሰቀለ።
እንግዲህ ፈጣሪ ነፍስ ይማር ነው የምንለው። በዚሁ እናበቃለን የዛሬው የ reaction ቪዲዮአችንን። እናንተም እንደተለመደው ቻናላችን ከወደዳችሁት፣ reaction ቪዲዮአችንን ከወደዳችኋቸው like፣ comment፣ share እና subscribe ማድረጋችሁን አትርሱ። የኩታ family እየሆናችሁ ቀጥሉ። በሌላ ጊዜ በሌላ ቪዲዮ ደግሞ በሌላ የ reaction ቪዲዮ ተመልሰን እንመጣለን። እስከዛው
ይመቻል።